ጥንድ ጥንድ ሆነው ሲሄዱ ባይ ቀናው በሰው ላይ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? እንዴት ከረማችሁ? ለዚህ YouTube channel አዲስ የሆናችሁ like፣ subscribe፣ comment ማድረግ እንዳትረሱ። ነባሮችም like፣ share፣ comment አድርጉ ማለት ነው። ቤተሰቦቼ ዛሬ መጥቻለሁ ማለት ነው። ዛሬ የመጣሁት በጣም ደስ ብሎኛል። በጣም የምወዳቸውና የማከብራቸው ሁለት የማደንቃቸው ቤተሰቦች ተገናኝተዋል ማለት ነው። እነሱም እነማን ናቸው? ፋኒና ሳምሪ እንዲሁም ደግሞ አዲስና ቃል ማለት ነው። ያው እንግዲህ የ YouTube ቻናላቸው ደግሞ አዲስ ዜማ የሚል ነው። በጣም ደስ ይላል። እውነት እኔ በመገናኘታቸው እጅግ በጣም ትልቅ ደስታ ነው የተሰማኝ። እንደገና ደግሞ ለሳምሪ ትልቅ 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 surprise ነው የሆነው ማለት ነው። ያው እንግዲህ ቅድሚያ ፋኒ ነበር የሚያውቀው መገናኘታቸውን፣ ያው ያገኟቸውን መንገድ ለቢታንያ ለፋኒ እህት ደውለው ነው እባክሽን አገናኝን ፋኒና ሳምሪን ብለዋት። ያው እንግዲህ ከመገናኘታቸው በፊት ግን መጀመሪያ ላይ እህትየዋ አላወቀቻቸውም ማለት ነው። YouTuber ም እንደሆኑ አዲስና ቃልን ትንሽ ተደናግራለች። ብቻ ያው እኛም እንደዚህ ቻናል አለን፣ ፋኒና ሳምሪን ማግኘት እንፈልጋለን ብለው ከዛ በኋላ ያው ከፋኒ ጋር አገናኝታቸው ፋኒ ደግሞ ሳምሪን surprise አድርጓታል ማለት ነው። እውነት ፋኒ በጣም ትለያለህ፣ አንተ መልካም ወንድ ነክ ማለት ነው። እንዲሁም ደግሞ ለሚስትክ ለሳምሪ መልካም ባል ነክ። በዚህ አጋጣሚ ከሱ በላይ ደስታ የሚስቱ ደስታ የሚያስደስተው ልጅ ይመስለኛል ፋኒ ማለት ነው። እንዲሁ ሳየው ለሳምሪ ያለው ክብር፣ ለሳምሪ ያለው ቦታ በጣም ልዩ ነው እና በጣም ደስ ይላል። እኔ በበኩሌ በጣም ነው የምወዳቸውም እንዲሁም ደግሞ በጣም ነው ደስ የሚሉኝም። እንዲሁም ቃልና አዲስም በጣም የምወዳቸው የማከብራቸው ምርጥ ኢትዮጵያዊ ናቸው። በቅርብ ነበር ሰርጋቸውን በጣም ደስ በሚል መልኩ ሰርግ ደግሰው ነበረ። እንዲሁም ደግሞ በቅርቡ አዲስ ቤታቸው ገብተው ነበረ እና ቃል በቃ በጣም ደስ ትለኛለች፣ አዲስም ደስ ይለኛል። ግን ቃል ደግሞ በቃ ስክን በቃ እንዴት ልበላችሁ። ለማንኛውም ፋኒና ሳምሪ ቃል የሆነ ዘመድ ነገር ነው የሚመስሉት። ልብ ብላችሁ አይታችኋቸው ከሆነ ለእኔ ብቻ ይሁን ለእናንተም ይሁን ብቻ ባላቅም የሆነ ነገራቸው ዘመድ ይመስላል። ሳምሪና ቃልም የሚመሳሰሉ ይመስለኛል። አዲስና ፋኒም የሚመሳሰሉ ነገር ይመስለኛል። እኔ እንጃ እኩያሞችም ስለሆኑ ብቻ ይሁን ባላቅም ቤተሰቦቼ እንደኔ ልብ ብላችሁ አይታችኋቸው ከሆነ physically በጣም ይመሳሰላሉ። እንዴት እንደሆነ ባላቅም ማለት ነው። ያው እንግዲህ በኢትዮጵያዊነትም ሊሆን ይችላል እና በጣም ደስ ብሎኛል ስለመገናኘታቸው። በጣም ደስ የሚል surprise ነው። እና ያው እንግዲህ በውስጣቸው ሁለቱም እንደነበረ ነው፣ መገናኘት እንደሚያስቡ ነበረ። ፋኒና ሳምሪም ቃልንና አዲስን ማግኘት ይፈልጉ ነበረ። አዲስና ቃልም ፋኒና ሳምሪ ማግኘት ይፈልጉ ነበር። በዚህ አጋጣሚ የሰው ልጅ ሀሳቡ እንደዚህ ሲገጣጠም በጣም ደስ ይላል። ግን ያው ሳያስቡት ደግሞ ሳይዘገጃጁበት ድንገት ቃልና አዲስ ቀድሞ በማግኘታቸው ፋኒና ሳምሪም በጣም ደስ ብሏል፣ ደስ ይላል። በዚህ ላይ ደግሞ ሳምሪ surprise ሆናለች ማለት ነው። ያው ሁለቱም ፋኒም ሳምሪም surprise ነው የሆኑት፣ ግን ያው ፋኒ እንትን ስላለ ቀድሞ ስላወቀ የበለጠ ደግሞ ሳምሪ surprise ሆናለች ማለት ነው። ይሄ በጣም ደስ የሚል ነገር ነው። እኔ በጣም ደስ ብሎኛል እና ያቸው አይመሳሰሉም፣ በጣም ነው የሚመሳሰሉት እና በጣም ነው የምወዳቸው ሁለቱንም በጣም፣ ቃልና አዲስንም በጣም ወዳቸዋለሁ። ሳምሪና ፋኒንም በጣም ወዳቸዋለሁ። እኔ እንጃ ለምን እንደብትሉኝ አላውቅም። ብቻ በቃ ደስ የሚል ነገር የሚወደድ ነገር አላቸው። ቃልንም ያው አብዛኞቻችሁ ታውቃታላችሁ፣ አዲስንም ታውቋቸዋላችሁ። ጸባያቸው፣ ቪዲዮ አቀራረባቸው፣ ስነ ስርዓታቸው በጣም የሚኮረጅ ማንነት ነው ያላቸው። እውነት ለመናገር YouTube ላይ ከኢትዮጵያዊ YouTuber ኦች ሁሌም የማያቸው ባያቸው ደግሞ የማልሰለች ቢኖር ቃልና አዲስ ናቸው ማለት ነው። እንዲሁም ደግሞ ሳምሪና ፋኒ ማለት ነው።
በጣም ደስ ብሎኛል። በጣም ደስ ይላል። ስለተገናኙ ደግሞ የበለጠ ነው በጣም ደስ ያለኝ። በጣም ምን ልበላችሁ፣ በጣም ለእነሱ ደግሞ ምን ያህል እንደሆነ ስሜቱ ሳስበው፣ አብሶ ለሳምሪ ምን ያህል እንደሆነ ስሜቱ ሳስበው፣ እኔ እንጃ፣ እኔ በጣም ነው ደስ ያለኝ ማለት ነው። እና በዚህ አጋጣሚ ሁላችንም እንደዚህ በቃ ፍቅር ያሸንፋል። ሰው ዘሩን ሃይማኖቱን ጠይቀን ሳይሆን ብንገናኘው በኢትዮጵያዊነቱ እንደዚህ ተፋቅረን ተፈላልገን ስንገናኝ በጣም ያምርብናልም ደስ ይላልም። ከነዚህ ዩቱበሮች እኛም አዳዲስ ዩቱበሮች ደግሞ ትልቅ ነገር እንማራለን ብዬ አስባለሁኝ። ደግሞ ያው እንግዲህ ለመገናኘት ግድ ጥንድ ጥንድ መሆን ብቻ አይደለም ያለብን፣ ማግኘት የፈለግነውን ሰው በፈቃደኝነት ብናገኝ፣ ማግኘት የፈለገንን ሰው በፈቃደኝነት ቢያገኘን ብዬ እላለሁ። እና እኔ በጣም ነው ደስ ያለኝ። ለእኛም አዳዲስ ዩቱበሮች አርአያ ነው የሆኑት ፋኒና ሳምሪ፣ ቃልና አዲስ ማለት ነው። እንዴት እንደሚያምሩ ደግሞ ካለባበስ ጀምሮ ከነ ስነ ስርዓታቸው በጣም ነው ደስ ያሉኝ። እውነት ለመናገር በጣም ደስ በሚል መልኩ ነው የተገናኙት። እግዚአብሔርም በሚፈልጉት መልኩ አሳክቶላቸዋል እርግጠኛ ነኝ ማለት ነው። እና ደስ ይላል። እናንተስ ምን ተሰማችሁ? ደስ አላላችሁም ወይ? ደግሞ እንዲሁም ያላያችኋቸው ካላችሁ ያው እንግዲህ አዲስ ዜማ ዩቱብ እና ሳምሪ ፋኒ ተገናኝተዋል ማለት ነው። ያው እንግዲህ አዲስም ከውድ ሚስቱ ከቃል ጋር፣ ፋኒም ከውድ ሚስቱ ከሳምሪ ጋር ሆኖ ተገናኝተዋል። ያው በዚህ በመገናኘታቸው ምክንያት ደግሞ ያው ሳምሪ አታውቅም ነበረ። የሆነ ሆቴል ላይ ነው ይዘዋት ሄደው surprise ያደረጓት። በጣም የሚገርም surprise እና በጣም ደስ የሚል surprise ነው። በዛ ላይ እርጉዝም እንደመሆኗ መጠን ያው በቃ በጣም surprise ሆናለች፣ በጣም ደስተኛ ሆናለች ብዬ አስባለሁ ውድ ቤተሰቦቼ ማለት ነው። እና በጣም ደስ ብሎኛል። እኔ በበኩሌ ቪዲዮ ልሰራ ያነሳሳኝ ራሱ በቃ በጨዋታቸው፣ ስነ ስርዓታቸው እንዲሁም ደግሞ ከዚህ ፊትም ስለምከታተላቸው በጣም ስላነሳሳኝ ነው። ውድ ቤተሰቦቼ፣ ለዚህ ዩቱብ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share እያደረጋችሁ አበረታቱ ማለት ነው። አዳዲሶችም subscribe አድርጉ፣ ነባሮችም ደግሞ like፣ share አድርጉ። መልካምነት ለራስ ነው። መልካምነት ለእያንዳንዳችን ዞሮ መልሶ ይከፍለናል ማለት ነው። መልካም እናድርግ ማለት እፈልጋለሁኝ። እኛም እንደነኚህ እንደ ጥንዶች የሆነ ጥሩ ነገር ይዘን የምንመጣ፣ ነገ በራሳችን በሁለት እግራችን ቆመን እንዲህ በቃ እንደ ፋኒ፣ እንደ ሳምሪ፣ እንደ ቃልና እንደ አዲስ ሆነን እንድንኖር ከነሱ ደግሞ ትልቅ ነገር እንማራለን ማለት ነው። ውድ ቤተሰቦቼ፣ ለዛሬ ይዤላችሁ የመጣሁት ይሄን ይመስላል ማለት ነው። ከተመቻችሁ like፣ comment፣ share ማድረግ እንዳትረሱ። ስለነበረን ቆይታ ከልብ አመሰግናለሁ።